ሰላም ጤና ይስጥልን፣ እንደምናላችሁ ክቡራን ተመልካቾቻችን፣ ማህበር ሚዲያ ነው እየተከታተላችሁ ያላችሁት። ከኛ ጋር ስለሆናችሁም ከልብ እናመሰግናለን። የዛሬ እንግዳ ደግሞ ያደረግነው ወንድማችን ጓደኛችን ብዙ ነገር ልንለው የምንችለው ሌላው የተዋህዶ ልጅ ነው፣ ደበበ ዘውዴ ይባላል። ከፍተኛ የህብረተሰብ ጤና ባለሙያ ነው። አሁን ደግሞ ባለትዳር አባወራ። እንኳን ደህና መጣ ደቤ።
አመሰግናለሁ ነጋሽ።
ዛሬ ደግሞ የፍልሰታ ጾም ነው። 2014 ዓ.ም የመጀመሪያው ዕለተ ሰንበት ላይ እንገኛለንና እንኳን አደረሰ።
እንኳን አብሮ አደረሰን።
ዛሬ የምንወያየው ወደ ኋላችን አንድ ሳምንት መለስ ብለን ሐምሌ 24 ስለሆነ ጉዳይ ነው ማለት ነው። ሐምሌ 24 24 ሽማግሌዎችን በሙሽሪት ቤት ልካል። ከ24ቱ ሽማግሌዎች መካከል አንደኛው እኔም ነኝ። ቀሪ 23ቱ ደግሞ የሃይማኖት አባት፣ ነጋዴዎች፣ ፖለቲከኞች፣ አርቲስቶች ብዙ። ምናልባት አንዱን ብናነሳ ተስፍሽን እናየዋለን። ብዙዎች እብድ ነው ራቁቱን ነው የሚሄደው ብለው የሚናገሩት ግን የቤተ ክርስቲያን ልጅ ሰውነት የገባው ሰውነትን የሚሰብክ ኢትዮጵያዊነትን የሚሰብክ ብዙ ሰዎች አይተው የሚያርቁት ሽማግሌ ሆኖ አክብረው ልከዋል። በጣም ደስ ካለኝ። በሌላ በኩል የማህበራዊ ሚዲያ ርዕሰ ጉዳይ ሆነው እከም አለክ አርቲስቱ እነ ዳንኤል አሉ፣ እነ መምህር ደረጀ ነጋሽ፣ ብዙዎች ስለ ሽማግሌዎቹ እናነሳለን። ሙሽሪትና ደቤ እንዴት ተገናኙ የሚለውን እንጀምር። የሙሽራውን ቪዲዮ ስለምናሳይ።
አክብረህ በዚህ በአንተ ሚዲያ ላይ ይህን ቃለ ምልልስ እንድሰጥ ስለጋበዝከኝ ከልብ አመሰግናለሁ። ምናልባት ይህንን ቃለ መጠይቅ የሚከታተሉ የኦርቶዶክስ እምነት ተከታዮች እንኳን ለታላቁ የፍልሰታ ጾም በሰላም አደረሳችሁ ማለት እፈልጋለሁ። ነጋሽ እንዳልከው ነው፣ ሐምሌ 24 ለእኔ ለየት ያለ ቀን ነበር። አዎ ሽማግሌ ልክ ያለው ሽማግሌ ከመላኩ በፊት እንዴት ነው ትውውቃችሁ? ባጭሩ ላብራራው። ሲስተር ቤዛን ሳውቃት ረዘም ያለ ጊዜ ነው። በተፈጥሯ አይናፋር፣ ምናልባት አንገት ደፍታ ሳቋ ብቻ ጥርሷ ብቻ የሚታይ ልጅ፣ ከሰው ጋር ምንም ቅርርብ የሌላት በጣም የምታፍር የነበረች ልጅ ነች እና በእኔ ከሰው መግባባት አንጻር የእሷ አይናፋርነት ብዙም አያቀራርብንም ነበር። ያው በትውውቅ አለን። እኔ የተማርኩበት ትምህርት ቤት ትማር ነበር። ከሆነ ዓመት በፊት nursing ስማር እማርበት የነበርኩበት እዛ ተምራለች። ከዛ በኋላም በሌሎች የስራ ዘርፎች ላይ ሆኜ በሰፈር አካባቢ ስንቀሳቀስ በመንገድ ላይ ታየኛለች። እኔ ግን ብዙም አይናፋርነቷን ስለማቅ ደፍሬም አላወራትም ነበር። ግን እግዚአብሔር አምላክ የራሱ ጊዜ ነበረውና ከዛሬ 2 ዓመት አካባቢ ላይ ቀለል ያሉ ወሬዎች ማውራት ጀመርን። ያው ዘመን ያመጣሹ ፌስቡክ አለ። የትምህርት ቤት ተማሪዎች አንድም ስለነበርን ከዛም በኋላም በፌስቡክም friend ኦች።
ቀለል ያለ ወሬ ጓደኛ አለሽ የለሽም ነው ወይስ?
እሱ አልተነሳም። እሱ ያው ወሬ ፈጽሞ የጓደኛ አለሽም አልተነሳም። ልጅቷ በጣም አይናፋር ስለሆነች ያን በዛ ጉዳይ ከእሷ ጋር የምናወራው ነገር አልነበረም። ግን እግዚአብሔር የፈቀደው ጊዜ ራሱ ሆነና መገናኘት በአካል ከዛ ማውራት ስንጀምር እንደውም አንደበቷ መፈታትም ጀመረ። አምላክ እንግዲህ ፍጻሜውን ያሳምረው ብዬ መናገር በምችለው ነገር የሚያስደስት ጊዜ ነበረ። ከዛ ቆም ብዬ ሳስብ እኔም የኦርቶዶክስ እምነት ተከታይ እሷም የኦርቶዶክስ እምነት ጥሩ ጥሩ አማኝ፣ ስለዚህ እንዴት እናድርግ ብዬ ሳስብ በዙሪያዬ እንግዲህ ሳይገባኝና ሳይገባኝ አምላክ የሰጠኝ ደግሞ ጥሩ ጥሩ ሰዎች አሉ። ስለ ሽማግሌዎቹ ዝርዝር ስጠይቀን ብዙዎቹን ላብራራ እችላለሁ። ግን ይሄ ትውውቅ ወደ ጥሩ መሰረት መጣና ቤተሰብ ማክበር ስለነበረብን እንግዲህ ሽማግሌ መላክ የሚለው ታሪክ ላይ ደረስን። ይህን ነው እንግዲህ የምልህ።
ስንት ዓመት ቆያችሁ?
2 ዓመት ይሄ ማውራቱን ጀመረ።
ማውራቱ
በምታወቅ ግን ደበበ የሚባሉ ስታውቀው እኔም ቤዛ ብትባለው ምን ሆነን ስናውቅ almost ከ8 ዓመት በላይ።
በስመ አብ ረዥም ሁለት ኦሎምፒክ ማለት ነው።
ረዥም። በጣም የሚያናደኝ ምን አለ ያን ጊዜ ሁሉ ደፈሬ በተናገርኩ እላለሁ። አጠረብኝና ያኔ ቢሆን ኖሮ ዛሬ ትልቅ እንደርስ። ግን እግዚአብሔር የራሱ ጊዜ ስላለው ብዙም አልቆጭም።
በጣም አሪፍ። ዛሬ ሙሽሪትን ያላመጣንበት እንግዲህ ክቡራን ተመልካቾቻችን እኛ ሽማግሌ ነን። የሽምግልናውን መልስ ለሙሽራው ይዘን ስለሄድን ምስራቹን ምክንያት በማድረግ ያው ለሙሽራው ነው ምስራች የሚነገረው አይደል? ሙሽሪት በቲቪ በራሱ በዩቲዩብ ትስማ። ስለዚህ ወደፊት ደግሞ ሲስተር ቤዛንም ይዘናት እንመጣለን ብለን እናስባለን። ማለዳው ዝናብ ነበረ። ደቤ ደግሞ ልቡ ሞቋል።
እኛ ትንሽ ቀዝቀዝ ብሎናል። ከሙሽሪት ቤት ምን እንጠየቃለን፣ ምን እንመልሳለን የሚለውን ነገር እንግዲህ ደቤ አስጠንተህናል። ምን ጠብቀሃል ምላሽ?
እንግዲህ እንትን አይደል፣ ሽማግሌ ስትልክ ባህል ነው። እምቢ የሚባል ነገር እንደማይኖር ታስባለህ። ግን በመሀል ላይ ደግሞ የኔ የላኳቸውን ሽማግሌዎች ከጠበቁት ውጪ የሆኑ ጥያቄ ጠየቁና መፋረስ ነገር እንዳይመጣ ፈራ ነበር። አንዳንዴ ተመካክረው የሚባል ነገር አለ አይደል? ይህን እንኳን ሳያስጠና የሚባልም ነገር አለ። ያው እንግዲህ ባህላችንን ባህልን ከማከብረው አንዱ ነገር በቃ ኢትዮጵያዊ ባህሌን በጣም የምወድ ሰው ስለሆንኩኝ መጠንቀቅ ነበረብኝና ሊነሱ ይችላሉ ብዬ የማስባቸውን ጥያቄዎች ሁሉ ቀድሜ እያስኮረጅኳችሁ ነበር።
ግን እኮ አንድ ጥያቄ እኮ ግን ደንግጠናል። መጨረሻ ላይ አንድ ጥያቄ ተጠይቀናል። በነገራችን ላይ እሷም ሲስተር ናት፣ እሱም የሕክምና ባለሙያ ነው። ሕክምና እንግዲህ ዘርፉ ነው አሉ አንድ ቤተሰብ ከውስጥ ዘርፉ ብዙ ነውና ደቤ የትኛው ዘርፍ ላይ ነው አሉ።
አየህ፣ አሁን አጠቃላይ ሕክምና በሚለው አብዛኛው ምናልባት ሙያተኛ ስትሆን የእያንዳንዱ field discipline ትለየዋለህ። ሕክምና ግን in general ነው። እኔ አጠቃላይ ሕክምና ላይ ነው የምሰራው። እንግዲህ ማስተርሴን አሁን በቅርቡ በ adult health nursing ይዛለሁ። BSc ን ከአዲስ አበባ ዩኒቨርሲቲ በ public health ነው የወሰድኩት። ያው ሕክምና ላይ ነው እንግዲህ የሚባለው። ምናልባት የሽማግሌዎቹ ጥያቄ specialize ያደረገው ነገር አለ ሊሆን ይችላል።
አዎ፣ እሱንም ጠይቃለሁ። ግን አርቲስት ዳንኤል ተገኝ በጣም የሚገርም አመላለስ ነው የመለሰው።
አመላለስ
ሲጀመር ግሩሜ ነበረ ሽምግልናውን በመጀመር አይደለም፣ በመጀመሪያ እከ ከፊት እንዲሆን እኔ እና እንትና መሰለኝ ግሩሜ መሰለኝ እንድናወራ መምህር ደረጀ ነጋሽ ዞንዬ መሀል ላይ እንዲገባ ነበረ የተነጋገር ነው። ትንሽ እኔ ፈራውና እኔ ለግሩሜ ሰጠው። ግሩሜን ፈራና ደግሞ መጨረሻ ላይ ዘግይቶ ለመጣው ለአርቲስት ዳንኤል ተገኝ ሰጠውና ዳንኤል ሲመጣ አልተከራከረም። ታወራለህ ስንለው እሺ አለ።
የሚገርመው ግን እናንተ 24 ሆናችሁ መፍራታችሁ ነው። በጣም ቢያንስ ያጠናችሁትን እንኳን ስትደርሱ አየህ አይደል ባህላችን ምን ያህል በቃ ትልቅ ዝም ብሎ ውሸት ነው ይሄ ለ formality ነው የሚባለው እንኳን ቢሆን ዝም ብለህ ታልፋለህ በሳቅ። እናንተ ጋር ያ ድንጋጤ ፍራቻ የመጣው እውነት ስለነበር ነው። እንግዲህ ድብድብ እንኳን ቢሆን 24 አይደለም ሁለትም ሆነ ትደፍራለህ። እዛን ሰዓት ግን የሚመለሰው ጥያቄ መደናገጣችሁ ትንሽ ግራ እስኪያጋባችሁ ነገር
አዎ፣ ያ ስብስብማ መስቀል አደባባይን ያስለቅቃል። ስለ ሽማግሌዎቹ ስብጥር እናውራ።
እሺ።
እሺ፣ ንገረን።
ያው ሁሉ ነገር እግዚአብሔር እንደፈቀደው ነው የሚሆኑና በእኔ ላይ ብፁዕ አባታችን አቡነ መቃርዮስም ይኖሩ ነበር። በአጋጣሚ አዎ፣ ስነግራቸው በጣም ደስተኛ ሆነው እንደውም ያሉኝን ነገር ባህር ዳር ሆነን ላስታውስ።
ወደ ውጪ።
ልጄ ያሉኝ፣ እኛ እኮ ዋናው ስራችን ልጆቻችን ሲታመሙ እየሄድን መጠየቅ፣ ሲሞቱ መቅበር፣ እንደዚህ አይነት ነገር ላይ ደግሞ እየተገኘ ልጆቻችን መባረክ ነው። አግኝቼው ነው ግን ቁልቢ እሄዳለሁኝ፣ ከዛ መልስ ለንደን እሄዳለሁ ካለሁኝ ግን በደስታ ብለው ነበር። እንግዲህ አስባቸው እኚህ በቃ ምን ያህል ቅን አባት እንደሆኑ እሳቸው ቢኖሩልኝ በቃ የሚፈጥረው ነገር። መምህር ምህረተአብ ያው በቅርብም ጥሩ ጥሩ አገልጋይ ነው። ለእኔም እንደ ወንድም እንደ አባትም ነው። እሱ ያልቻለበት ትልቅ ችግር ተፈጠረ።
በግሉ ትልቅ ምክንያት ነበረ።
በግሉ ነበረ። እሱ አልተገኘም። ሌሎቻችሁን እኔ 24 የሚለውን ቁጥር ሳሰባጥር መምህር መስፍን፣ ዶክተር መስፍን እሱም ነበር። እሱም ደግሞ በጣም እያዘነን ይቅርታ ይጠይቀኝ ወደ ጅጅጋ ላሊበላ ነበር ጉዞ፣ ጎንደር ወይ ላሊበላ። እሱን ቀረው ብሎ ደስ ሲለው ጅጅጋ ተላከ። በጣም እያዘን ለሰርጉ እኔ እኖራለሁ አስተምራለሁ ምናምን ብሎ even 24 የመሆናችሁን ሚስጥር ቀኑም 24 መሆኑን ከመጽሐፍ ቅዱሳዊና ከኛ ባህል ጋር አጣቅሶ ሊያስተምሩ ላይ
እድሜዋ 24 አይደለም አይደል ሲስተር?
24 የዕለቱ 24 ነበር።
ካህናተ ሰማይ ደግሞ
ካህናተ ሰማያትን ነው አንድ ምሳሌ ያደረኩት። መምህር መስፍን ሳወራው በጣም ገርሞት ነበር ሲያወራኝ የነበሩና ጣተ ስንት ነው ብሎ አስቆጠረኝ። እግዚኦ መሐረነ ክርስቶስ የምንልባቸው እነዚህ 12 አንጓ አለ። የአንተ 12 እና የእሱ 12 24 ይሆናል። ቤተክርስቲያን ስትሰራ በ24 አምድ ነው። እነዚህ ሚስጥሮች ነበሩትና ቀኑ እስኪደርስ ጓጓ ነበር፣ ግን ያው ፍራቻ ገባ። ስብጥራችሁን ቀጥዬ ማውራት እችላለሁ።
በጣም ጥሩ እንችላለን። እሱ ላይ እንቀጥል።
እሺ፣ ስብጥሩ ላይ ከአርቲስቱም አሁንም ይህን ስነግርህ በዙሪያዬ እኔ ምንም አድርጌላችሁ አይደለም። እኔ አንድ ትንሽዬ ከንቱ የሆንኩኝ ሰው በዚህ ሁሉ ሀገርን ሊቀይሩ የሚችሉ ትልልቅ ሰዎች የኔ ሽማግሌዎች ነበሩ።
ደቤ ሲያገባ እኛ በቃ ምስክር ሆነን ጠይቀንለት ምናምን ብለው ጊዜያቸውን፣ በጣም የሚገርመው የእሑድ ዝም ብሎ ሽምግልና አይደለም፣ ሙሉ ቀን ጊዜያቸውን የሰጡ፣ ሙሉ ቀን ከጫጉላው ላይ እያለ ነው ጊዜ ውስጥ ጥሎ የመጣው። ዳንኤል ተገኝ፣ አርቲስት ዳንኤል ተገኝ ከሰዓት ድራማ ቲያትር ነበረውና እየጨነቀው እስከ 7 ቆያለሁ ብሎ ሲቀየርለት ደውሎ ተቀይሯል፣ ግን ማህበር አለኝ ደርሼ አንተ ጋር በዚህ በክብር ነበር ሲያወሩኝ የነበሩት። ሌሎች በምንም የማልመስላ በጸጋም በሀብትም በእድሜም የማልመጥናቸው ሰዎች፣ ከኔ ምንም ይከፍለናል ብለው የማያስቡ ሰዎች፣ የማይጠብቁ ሰዎች ግን ለእኔ እሺ ብለው በቦታው ተገኝተውልኛል። በጠዋት መምህር ደረጀ ዘወይንዬ ካለባበስ ጀምሮ እየደወለ ይጠይቅ፣ ምን ለብሼ ልምጣ ይለኝ ነበር። ለእኔ ነው በቃ ግራ እስክጋባ ድረስ እኔ የሚመጥነኝ ነገር ነው።
የሁላችንም ኩራት ነው። Actually በሱ መምህር
ክብሩ ይስፋ ለመድኃኒዓለም ማለት ከእንደነዚያ ሰዎች ጋር መተዋወቄ ለእኔ ትልቅ ጸጋ ነው። ምናልባት ይቺ ማሰሪያ ወደ በኋላ የማስቀምጣት ትሆናለች፣ ግን ወደዚህ ወደ ስብጥሩ ልምጣና እነዚህ ሁሉ እያሉ ተስፍሽን ከእናንተ ጋር ስመድበው የተስፋዬ ነገር ትንሽ ለየት ይላል። ልብስ አይለብስም። ሰው በመንገድ ሲያው ይሻገራል ምናምን፣
ይፈሩታል።
በሚገርምህ እኔ መንገድ ላይ አግኝቼው ሰላም ስንባባል ሰው እኔ ላይ ነው የሚስቀው። እኔ ነኝ
እብድ የምትመስለው ወይም የአእምሮ ህሙማን የምትመስለው።
መስለው እንዴት እሱ ጋር ምናምን፣ እሱ ደግሞ በጣም በፍቅር እኔ ቃልን እንጂ ያስተማረኝ ያለው እሱ ነው። ተስፍሽ ለምንድን ነው ምስልታ የቀረው ምናምን ስል አይ እግዚአብሔር ስላልፈቀደ፣ ሲፈቅደ እንገናኛለን ብሎ ከዛ በኋላ ንግግር እንዳልናገር የሚያደርገኝ ሰው ነው።
ለዛሬ interview ቀጥረነው ነበረ ተስፍሽን፣ እግዚአብሔር ከፈቀደ እንገናኛለን፣ ስልኬን ያዘው።
አይተሃል።
ቀኑን ሙሉ ከኛ ጋር ነበረ፣ ሲዘምር ነበረ። የምስራቹን ስንነግርህ በሳሬም ሆቴል ልነግርህ አልችልም ተስፍሽ። እና ስብጥሩ ይሄን ይመስላል። ደቤ የሽምግልና ሂደት ሰርግ ነበረ የሚመስለውና መቆየት ሙሽሪት ቤት እንቆያለን ያልነው ትንሽዬ እስከ 7 ሰዓት ያህል ነበር። ከዛ አንተ ጋር ፕሮግራም ነበር። ወደ 6 ሰዓት ያህል ከሙሽሪት ቤት ወጥተናል። ምክንያቱ ደግሞ ምንድን ነው ብለን ስናስብ ግብዣው ምኑ ተከታተለብን፣ ባናት ባናት ሆነ፣ ክትፎም ብዙዎቹ ነገር ሆኑና አይ ሙሽሪት ቤት እንግዲህ ሌላ ነገር ከምንፈጥር ግድ የለም ደቤ ጋር ቀድመን እንሂድ አለንና የሙሽሪት ቤት መስተንግዶ ለሽምግልና አይመስልም ነበር፣ ለሰርግ ነበር የሚመስለው። በጣም ተዘጋጅቶበት እጅግ በጣም ቅን ደግ ቤተሰብ፣ የእውነት ለመናገር ባህሉን ጠብቀን ስለሄድን አመስግነው ልጃችን ለእናንተ ስለሰጣን ምንም አይነት ስህተት ይኖራል ብለን አናስብምና ቤታችሁ ነው ባካችሁ ተቀመጡ ሲሉ ፈቅደውልን እሺ የሚለውን ነገር ይዘንልህ መጣን።
አዎ፣ ከመምጣታችሁ በፊት ያው ከእናንተ ጋር አብረው ከነበሩት ጓደኞቼ ከሽማግሌዎች ሚስጥር ያው ደውሎ የሚገርምህ እስከ 7 ሰዓት እዛ ትቆያላችሁ ምናምን እያልኩኝ ጠዋት orient ሳደርጋቸው የነበርኩት ትንሽ የሚያግደረድር ነገር ይገጥማቸዋል ብዬ አስቤ ስለነበር ሰዓቱም ይራዘማል፣ እሱም ፍራቻ ስለነበር እና እናንተ ሸኝቼ ሳሬም ሆቴል ያለውን ሁኔታ check ለማድረግ ሲሄድ ነው መንገድ ላይ እንኳን ደስ ያለ ምናምን የተባልኩት።
በስልክ ትደዋወል ነበር።
አንደኛው እንደውም ኢንጂነር ግሩም ከተንበረከክበት ተነሳ ብለው ነው surprise ያደረጉ። በእኔ እሳቤ እንደውም live በዩቲዩብ ይተላለፋልና እሱን ነው የማየው እያልኩኝ ነበር። ግን በጣም ከመጨናነቅ የተነሳ እሱን ሁላ
አይ እንደ ኢንጂነር ግሩምማ አናደርግም። ለዛ ነው ያላስተላለፍነው። ምን ሽምግልና ሆነ።
ከዛ ከሳሬም ሆቴል ተመልሼ ልብሴን እስክለባብስ እና እስኮጣ ድረስ እናንተ ጨርሳችሁ ወጥታችኋል። እንደውም ቀድማችሁኛል ወደ አዳራሽ ስመጡና እዛ ጋር እናንተ ቀድማችሁኝ ደርሳችሁ ምንድን ነው ያለው ነገር ለማየት ብዙ ነገር ተጠናቆ ደስተኞች ነበራችሁ። እውነቱን ለመናገር እንግዲህ ስለተዛመድኳቸው ወይ ደግሞ አማቾቼ ስለሆኑ አይደለም። እውነት በጥሩ ሁኔታ በሚገርም ኢትዮጵያዊነት እንደተቀበሏችሁ ከአብዛኞቻችሁ ሰምቻለሁ። እሱን በጣም ማጠናከሪያ የሚሆን እሁድ እንደዛ አድርጌ ሰኞ ለታ ነው እኔ ወደ እነሱ ቤት ሄድኩት።
እግርህ ወዲያው ገባ። እኛ እንደወጣን ገባ። በቃ።
አዎ፣ ግን ምንድን ነው መሰለህ እሽታው ጥሩ ነገር ሆኖ እያለ አሁንም እመነኝ ኢትዮጵያዊ ነኝ ስለተማርኩኝ ምናምን ምናምን ይሄ የኢትዮጵያዊ ባህሌን አልተውም። የቤዛን ቤት የቤተሰቦቿን ቤት የማውቀው ሰኞ ለታ ነው። ከዛ አላውቀውም።
እስከዛ ድረስ አታውቅም። የሚገርም።
እኔ በእውነት ነው የምልህ አንደኛው ከእናንተ ውስጥ ከነበሩት ከሚዜው ማነው ሙሽራ ሽማግሌ ከነበሩት እሱ እየጠቆመን እሱም እንኳን መንገድ ጠፋበትና እየተደዋወልን በዚህኛው ታጠፉ ተባብለን ወደ ቤቷ ሄድን። እስከዛ ሰዓት ድረስ አላውቀውም። እኔ ሳከብር ክብር ማለት ይሄ ነው ለኔ።
ትክክል ነው።
እሷን ስለወደድኩኝ በየማታው በየምኑ ይሄ ሲጀመር ያንን ነገር formality ሰላሟላ ቤተሰባቸው አጥራቸው እንኳን አልደርስም።
ይሄ ግንብ ስር አጥር ስር የለም አላሳለፍከውም።
ያን በዛ ቤተሰብም አላደኩም። እግዚአብሔር ይመስገን ከቤተሰቦች ትልቅ የወረስኩት ነገር at least እኔነቴን አውቄ ነው የምኖረው። እኔ እንድከበር ስፈልግ ሰውንም አክብሬ ነው። እስከዛች ሰዓት ድረስ ስለ እውነት ነው የምልህ ቤታቸውን አላውቀውም። እና የዛን ሰዓትም ሲጠቁመን የነበረው ከእናንተ ጋር ሽማግሌ የነበረው ጠፍቶበት እየተደዋወልን የደረስነው። ስንደርስ አታምንም ማለት ልጃቸውን የሰጡ እንኳን አለ ይመስለኝ እኔ ሌላ ነገር የምሰጣቸው እስኪመስል በጣም የሚገርም እንክብካቤ ነበር። በጣም በትልቅ አክብሮት ይገባኛል ወይ ብዬ ሳስብ እንደኔ አይደለም። ለካ የላኳቸው ሽማግሌዎች እዛ ጋር የፈጠሩት ትልቅ ነገር ነበር። እነ ቄሴ እስጢፋኖስ ሳሌ ዘማሪው ቤት ውስጥ ያደረጉት ነገር
የቄሴን እንመለስበታለን ለብቻው ሌላ ተአምር ነው
ይሄ ነገር። እነዛ ሰዎች ሲመርቁን አክስቶቿ ቤተሰብ ምናምን ሲመርቁን ያለቅሱ ነበር። እና በቃ በጣም ጨዋ ልጅ ነች ያደገች እና እንደዚህ አይነት ሰው ማግኘቷ ሲሉ እኔ ማነኝ እኔ እንደዛ በጣም እንድከበር ያስደረጉኝ የላኳቸው ሽማግሌዎች ናቸው። ክብሩን መድኃኒዓለም ይውሰድ።
ቄሴ ግን እንደዛ እንደነበረ ታውቃለህ?
ወደዛ እየመጣ እንደሆነ ደውዬ
አይ እንደዛ አይነት ባህሪ እንዳለው ታውቃለህ?
ቄሴ የትኛውም በችግርም በደስታም ደራሽ ነው፣ አድማቂ ነው።
ደራሽ ነው፣
ግን ለእኔ እንደሆነው ደግሞ ሌላ ቦታ ሊሆናል ብያለሁ።
ዛሬ ደግሞ ፍልሰታ የመጀመሪያው ጾማችን ነው። የምትመለከቱት ፍስሐና ደስታ የፊታችን ሳምንት የተደረገ ነው። አሁን ጾምና ጸሎት ላይ እንዳለን እናውቃለን። በዚህ ቀን የተቀረጸ አይደለም። ወደ ቄሴ እንመለስ። ቄሴ ወይም ዲያቆን እስጢፋኖስ እጅግ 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 የሚገርም የሚደንቅ ሰው፣ ሲዘምር፣ ሲሰብክ፣ ሲጫወት፣ ወዳጅ፣ ወንድም፣ ጓደኛ ሲሆን ሁሉንም ይችላል።
ጀግና ጀግና በእውነት የኦርቶዶክስ እምነት ውስጥ ያሉ ለአገልጋዮች ታመሙ፣ ተቸገሩ፣ አገቡ፣ ወለዱ፣ ካሴት ታወጡ ምናምን የመጀመሪያ ቅድሚያ ደራሽ እሱ ነው። ከሱ አልፎ እኔ አገልጋይ አይደለሁም። በነገራችን ላይ ነጋሽ በደንብ እንደምታውቀኝ እኔ በቤተክርስቲያን ተገልጋይ ነኝ። ቤተክርስቲያን የኔ ይለያል።
እኔም አንተም ያው ነን፣ አንድ ላይ ነን።
እኔ ምናልባት ቤተክርስቲያንን እግዚአብሔር ይፈቅድልኝ ለቅዱስ ቁርባን እጠቀምባታለሁ። ከዛ ስሞት መቀበሪያ ነች። ክርስትና አንስታኛለች። በወልድ ክርስትና ሁሌ ከቤተክርስቲያን አገልግሎት የምፈልግ ሰው ነኝ። እነሱ ግን በቃ 24 ሰዓት የሚያገለግሏት ሰዎች ተቸግረው ሲታይ እስጢፋኖስ ሳሌ ቄሴ ፈጥኖ ደራሽ ነው። እኔን እና እሱን ያገናኘን አንድ ቤተክርስቲያን ነው። ምንነት እኔ እሱ ባደረገው ነገር ምንም እንደማልከፍለው ከእኔ ምንም እንደማያገኝ ያወቀ ግን ጊዜውን ሰው መስዋዕት። የሚገርምህ እናንተ ከገባችሁ በኋላ ነው ስንደዋወል የነበረው። ለምን አገልግሎት ነበሩ በዛን ሰዓት ተክልዬ ስለነበሩ አገልግሎት ነበሩ።
ሌላ ቦታ
እንደዛ ሆኖ በቃ በራሱ ነዳጅ እየተጣለፈ ደቤ የት ጋር ነው ምናምን በቃ location ስለማላውቀው ግሩም እንደውልለት ብዬ ነው ተጠቋቁሞ የመጣው። ግን እዛ ጋር የነበራችሁትን እንዳለ በሚያስደስት ድባብ ሲያደምቃችሁ እንደነበር ሰማሁኝ። እዛም አልቀረም። እንደገና ደግሞ ለእኔ ምላሹ ሲመጣ እዛም መጥቶ ትንሽ ያስቀየመኝ ነገር የአባቴን ያሳደገኝ የሚካኤልን ዝማሬ ምግብ ቀርቦብኝ ዘመረብኝና እንዴት ላድርግ? ከዛ ውጪ
ስትደነግጥ ሲነዝርህ ሁሉ ሳይ ነበረ ዝማሬውን። Actually እሱንም እንመለከታለን። ወደ ሳሬ ሆቴል እንሄዳለን። የሙሽሪት ቤት የመጨረሻ ቆይታን እንይ።
ደስ ይለኛል።
በዲያቆን እስጢፋኖስ ቄሴ የሚገርም ምርቃት የባህላዊ ሽማግሌ የምንላቸው አባቶቻችን ራሱ የዛን ያህል ይመርቃሉ አይመርቁም?
የጠፋውን ነገር ነው ያመጣልና እግዚአብሔር ይባርከው።
እሱ ምርቃት ተከታትለን እንመለስ። ክቡራን ተመልካቾቻችን ማህበር ሚዲያ ነው እየተመለከታችሁ ያላችሁት። እግዚአብሔር ፈቅዶ ወዶ ወንድማችን ደበበ ዘውዱ ከሲስተር ቤዛ ጋራ እንደዚሁ እንግዲህ እሺ ተብሏል። ወደፊት ደግሞ ቁርባንም ይኖራል። ሁሉንም የምንችለውን ነገር እናደርጋለን። ለማንኛውም ግን አሁን በአንድ ጎጆ ስር የመሆኛው መንገድ ተጀምሯልና እንኳን ለዚህ ቀን አበቃችሁ፣ እንኳን ደስ ያላችሁ እያልን የእሁድ ጠዋታችንን ዛሬ ለእናንተ ሰጥተናል ማለት ነውና ሶስት ጉልቻን እያደመቅን ነው ማለት ነው ዛሬ። ክቡራን ተመልካቾቻችንም ከኛ ጋር ስለሆናችሁ ከልብ እናመሰግናለን። ማህበር ሚዲያን subscribe፣ share በማድረግ አግዙን፣ ደግፉን። የምትችሉትን ሁሉ በማድረግ እንደዚሁ ተባበሩን። እንደዚህ አይነት ኦርቶዶክሳዊ ታሪክ ያላችሁ ሊረዱ ሊታገዙ ይገባቸዋል የምትሏቸው በአንድ ኦርቶዶክስ በሚለው መርሃ ግብራችን የምንሸፍናቸው የተዋህዶ ልጆች ካሉ ከስር በምትመለከቱት የስልክ መስመራችን እየደወላችሁ ሀሳብ አስተያየት ብትሰጡን እንዲሁ ቀርጸን ወደ እናንተው ልናስተላልፍ እንችላለንና ቄሴን እንከታተል።
ምርቃት ከሰማይ ውረድ፣ ከምድር ይውጣ። አሜን በል። እዚህ ቤት ያካበብ ተካበብ። መድኃኒዓለም በጎ ነገር ይስጥ። እሱ በሀብት ያሸንፋት፣ እሷ በልጅ ታሸንፈው። ለእኛ እንደሰጣችሁን መድኃኒዓለም ደስ የሚል ነገር ይስጣችሁ። ደስ የሚል ነገር እንዳቀረባችሁ ደስ የሚል ነገር መድኃኒዓለም ይስጣችሁ። እዚህ አጠገባችሁ ያለ ሥላሴ ይሙሉላችሁ። አሜን በል። አገሩ ሰላም ይሁን፣ አገሩ ሰላም ይሁን። ካህኑን ከመንበር እግዚአብሔር አያጥፋብን፣ ቄሱን ከመንበር አያጥፋብን፣ ታቦቱን ከመንበር አያጥፋብን። ሀገራችን አማን ይሁን፣ አማን ይሁን። የሚያስጨንቀን ነገር ሁሉ እግዚአብሔር ይገላግልልን። የመጣብን ነገር ሁሉ እግዚአብሔር ያጥፋልን። ሰማያዊውን እግዚአብሔር ብርሃን ያድርግልን። እነዚህ ሙሽሮች ደግሞ ተፋቅረው ተስማምተው ተግባብተው ወልደው ለክርስትና ለመብላት ያብቃን። እዚህ ሽምግልና የመጣ ያካበርክ ሁሉ ቅዱስ ሚካኤል ያክብር፣ ቅዱስ ሚካኤል ያክብር፣ የዛሬው ተክልዬ ያክብር። እናቶቻችን የእናንተን እድሜ ለእኛ እግዚአብሔር ይስጠን። አባቶቻችን የእናንተን እድሜ እግዚአብሔር ለእኛ ይስጠን። እኛ እንደመረቅ ነው ሥላሴ እንደመረቅ ይሁንልን። ሙሽሮቹ ይባረኩ፣ በሀብት ይበልጽጉ፣ ያግኙ አይገኙ። እዛ አሜን በል። ያጣመርክ ፍታ። አሜን በል። መድኃኒዓለም ሰላም ያዋለን አምላክ ሰላም ያሳድረን። አሜን በል። ክፉን ያርቅልን። አንተም ልጅ በጎ በጎ ነገር የሰው ሀሳቢ ነው። በጎ ነገር ይግጠም። መድኃኒዓለም በጎ ነገር ይግጠም። እዚህ የመጣችሁ ከየሙሽራን እግዚአብሔር አምላክ ደግሞ ሀሳብን ይሙላል። የመጣውን ፈተና መድኃኒዓለም እንደው ያፍስስልን። አሜን በል። እዚህ ቤት የገባ ሰላም፣ እዚህ ቤት የገባ ደስታ ሁላችን ቤት ይግባ ይግባ። ሀገራችንን ሰላም ያርግልን። ለመሪዎቻችን ልቦና ይስጥልን። ለሕዝቡም እግዚአብሔር ልቦና ይስጥልን። የሞቱትን መንግስተ ሰማያት ሀገሮት መንግስተ ሰማያት ያወርስልን። የታመሙትን እግዚአብሔር ይማርልን። የታሰሩትን ያስፈታልን። የተባረከ ይሁን። የሰራነው ገንዘብ ይሁን፣ ያገኘነው ገንዘብ ይሁን፣ ደግሞ አይቀርም ያም ልጅ ይሁን። አሜን በል፣ አሜን በል። ስላሴ ለሀገረኛ ለሙሽራ ለሽማግሌ ኬሬው ለሁላችንም ኬሬው።
ወይ ቄሴ ኮሜዲ። ክቡራን ተመልካቾቻችን ተመልሰን ተገናኝተናል። እንግዲህ ሁለቱ የተቀረጹበት ቀናቶች የተለያዩ ሆነና ስሜታችን ለዘብ አለ እንጂ በወቅቱ በቃ አልቻልንም።
እኔ ጋር ስሜቴ እንዳለ ነው። ምክንያቱም በቃ የዛን ሰዓት ብርድ ብርድ ይለኝ ነበር። ከዛ በኋላ ነገሮች ተቀይረ ያ ድባብ በነገራችን ላይ ዋዜማውን ከአርብ ጀምሮ እንቅልፍ አልነበረኝም። እንዴት ይሆንልኛል የሚለው ነገር። እሁድ ግን ደግሞ እንደገና ባስና እንቅልፍ አጣሁኝ። ደስታው ስለሆነ ማለት ደጋግሜ አወራዋለሁ ምናምን። ለካ የሰው ፕሮግራም ላይ ሲሆን ነው በራሳችን ስልክ ፎቶ የምናነሳው፣ የራሴ ላይ የለኝም። እና ፌስቡክ ላይ tag አድርገው የለቀቁት እዛ የታደሙት ጓደኞቼ ነበሩና ከዛ በኋላ የማስተናግደው ስልክ ሁላ ምናምን still ስሜቱ አለ።
በደንብ። በነገራችን ላይ እዛ የተነሳ ነው የአርቲስት ንብረት ገላው እከ የኔ ፎቶና የሚሚ የእከ ባለቤት ፎቶ ምን ያህል በውሸት እንደተጠመድን ነው የምነግርህ።
አየሁት።
ማታ ላይ ሰይፉ ፋንታሁን ላይ ቀርቦ ነበረ ከቀድሞ ልጆቹ እናት ጋራ ምንም ፎቶ የለንም አልተነሳንም ብሎ ስለተናገረ እኔና እከ ከሚስቱ ጋር የተነሳነውን ሰልፊ የተነሳነውን ፎቶ ቆርጠው ይሄ ውሸታም እያሉ ሲለጥፉ ነበረና ምን ያህል እንደዘቀጥን ነው ያየሁት። በቃ ምንም ማመዛዘን የለም። ማህበራዊ ሚዲያ
እንትን እኮ ነው ያባለግናቸው ክፍተቱ እንዲፈጠር ያደርገው እኛ ነን። ውሸት ላይ በጣም እኛ emphasis እንሰጣለን። ስለደበበ የሆነ ውሸት ነገር ሲጻፍ አንተ በጣም ያን ለማጣራት ብለህ ገብተህ ስታይ ባየው ቁጥር እነሱ view ያገኛሉ።
ምንም ጥርጥር የለውም።
ሆዳምነት ነው ሲጀመር። ከዛ ውጪ በጣም መጥፎ ነገር የ social media ላይ ለምንድን ነው እኔ የማይመለከተኝ ነገር እዛ ጋር ገብቼ ስድድብ ውስጥ የምንገባው? Comment like ምናምን በበዛ ቁጥር እኮ ሌላው ፌስቡክም እንትኑ ፖሊሲው እንደዛ ነው። ብዙ like እና follow ማን ነው comment ያለውን ወደፊት ያመጣዋል። ስለዚህ እኛ እንደዚህ የማይመጥኑን ሰዎች እኔ የማይመለከተኝ አሁን የከ እኔ ጋር እንደ ፎቶ እንደተነሳው ቦታውን አውቀዋለሁ። እዛ ልትለብሰው የነበረችው ነው እሱም የለበሰው እኔ ጋር እንደነበር እያየሁት ለምን ያንን እንደ ሰበር ዜና አነብባለሁ? የማውቀውን ታሪክ ራሳችንን ያንን ነገር እኮ መከላከል ያለብን።
መልሰን ለሀሜተኛ የምንሰጠው ራሳችን ነን።
በትክክል።
እነዚህኞቹ ምናልባት ዋሽተን እንብላ ብሎ ምናልባት ከዚህ በኋላ የሚኖራቸው እድሜ አጭር ነው።
Anyway ንብረትን በጣም ያመሰገንኩበት ያከበርኩበት ሌላው ለቤተክርስቲያን ልጆችና ለቤተክርስቲያን አገልግሎት ወደኋላ እንደማይል ያወቅኩት በማህበራዊ ሚዲያ ያን ያህል ውርጅብኝ እየወረደበት የራሱ የጫጉላ ጊዜውን ሳይጨርስ ያንተ መርሃ ግብር ላይ ተገኝቷል። እሱ ብቻ ሳይሆን ሽምግልናውም ላይ የምስራቹም ላይ ከሰዓት በኋላ ሚሚን ይዞ መጥቷል። ያው ሽማግሌ ስለማትሆን አሮጊት ነው የምትሆነው የእሷ ባህል ስላልነበረና እኔ በጣም ነው ያከበርኩትም ያመሰገንኩትም።
ምርጫዬን ሳረገው ነጋሽ ማለት መታበይ እንዳይሆንብኝ እንጂ ቀድሜ ባህር ዳር ለግሩሜ ስንሄድ ከዛ ፊትም ደውዬለት አውርቼዋለሁ።
ግሩሜን አልሄድኩም፣ የምርቃት ነበር።
አንተ ምርቃት ላይ ነበር። ስነግረው በ24 ደብረ ሊባኖስ ሲሄድ ነበር ዶክተር ለአንተ ግን አለሁኝ ነው ያለኝ። አንድ ሁለተኛ በ social media ው እንደዚህ እየተባለበት እኔ ከኔ ጋር እንዲሆን ፈልጌያለሁኝ በትክክል እንዳይቀርብኝ። ምናልባት ይሄ ነገር ሰንጣቂዎች ሊሉ ይችላሉ እንደዚህ አይነት ነገር ሌላ አይደል? እኔ ግን የንብረት ገላው ማንነት በደንብ ስለሚገባኝ ስለማቆም ያቺ ወሬ ለምን እንደተነሳችም ስለሚገባኝ በገባኝ መጠን እሱን አልጠየኩትም። ነበረው የእውነት ነው ወይ ምናምን አልጠየኩትም። ይሄ እስከዛሬ ተቆይቶ የነበረ ነገር እሱ እዚህ አይነት ነገር ላይ ሲገባ ለምን ተነሳ?
እሷም በሌላ ፕሮግራም በደንብ እናነሳታለን። የመጣችሁ ማንጋናው ያቺ ሀሳብ ከጋና የመጣችሁ ወይስ ሌላ ቦታ ናት? እሷን በደንብ እናወራታለን።
ለዛ ግን እኔ የኔ በቃ የኔ ሽማግሌ እንዲሆን ከመረጥኳቸው ሰዎች አንዱ እሱ እንዲሆንልኝ ፈልጌያለሁ። Even እንዳይረሳው ደጋግሜ እየደወልኩ text እያደረኩ ስብሰባ ኖሮን ስብሰባ ሲቀር ቀረጻ ስለነበር ነው ይቅርታ ጠይቆ እመጣለሁ ግን አለሁኝ።
ቀድሞ ከመጡት ውስጥ አንዱ ነው።
ቀድሞ ከመጡት ውስጥ እሱ አንዱ ነው። ሁለተኛ ሚሚንም ሪችንም ነግሪያ ስለነበር በሰዓቱ ከሰዓት አክብረውኛል። እግዚአብሔር ያክብራቸው።
በጣም ነው የምናመሰግነው። ወደ ሳሬም ሆቴል እንግባ።
እሺ፣ በጣም ደስታ።
ወደ ሳሬም ሆቴል ስንገባ የምስራች ልንነግር ነበር። አንተ የምስራችን ይዘህ መጣ እና እየቀረጽኩ ነበር። መቅረጽም አልቻልኩም በነገራችን ላይ ወዲያው በቃ ነገሮች ተቀያየሩና እጅግ በጣም የሚገርም ፕሮግራም ሆነ። ከሰዓቱን እንዴት አስታወስከው? ውስጥ እየጠቀለል ነው የምንሄድና ከሰዓት የነበረው የምስራች ምን ይመስል ነበር?
እሱን ደግሞ አምላክ አብዝቶ እየወደደኝ እንደሆነ እየባረከኝ እንደሆነ ያወቅኩበት with empty pocket ያንን የሚያክል ትልቅ ነገር አደረገ። እንዴ ማለት ቁጭ ብዬ እንትን ነው በእኔ ፕላን የዛ ዕለት ቁጭ አንልም። እሷ ከመጣች አብረን ሰዎቻችን እንዴት ናችሁ እያለን እንጎራዳለን። ይሄ እንደዚህ ቁጭ አልወድም፣ ይሄን ነበር የምልህ የነበርኩት እና የዛን ሰዓት ግን confused በመሆኔ ሳስበው ቁጭ ብዬ ረዥም ሰዓት የማየው ሁላ የኔ ያልመስል እያለ የብዛኛው ሰው ደስታ፣ በዛ መሀል እናቴ ነበረች። የእናቴን ደስታ ሳይ ደግሞ ብዙ ነገሮች እንዳስብ አደረገኝ። አባቴ በህይወት ቢኖር ኖሮ በቃ ሊፈጠር የሚችለው ነገር በቃ ይህን ደስታ ግን ነፍሱ ታያለች የሚለው ነገር ሁላ እየመጣብኝ ነበር። የሚመጡት ሰው ሁሉ ፊታቸው ላይ የምታየው ነገር ትልቅ ዝናብ ዘንቦ ነበር።
ኃይለኛ ብዙ የከተማችን ቦታዎች ጎርፍ ነበር።
መንገድ ተዘጋግቶባቸው ያን ሁሉ ነገር አልፈው ነው እኔ ጋር የመጡት እና አብዛኞቹ ከአርቲስቱም አለ ከሌላው ከሁሉም ሴክተር የተውጣጣ ሰው ነው የነበረው። ነግሬያቸው አይመቸንም ብለው የነበሩ ሰዎች ሰዓታቸውን አጣበው የመጡልኝ ሰዎች ነበሩ። እዛ ላይ ሁሌ የምጠይቅ የነበርኩት እኔ ማን ነኝ፣ ለማን ማለት ይሄ ለምን እንደሚደረግልኝ እኔ እነሱ ባደረጉት መጠን አደርግ ነበር ወይ እያልኩ ራሴ ስጠይቅ ነበር። የሚገርም ድባብ ነበር። ዘማሪዎቹ እኔ እኮ ነገርኩ የቤተክርስቲያን አገልጋይ አይደለሁም፣ ግን አንድ ትልቅ አገልጋይ ሊደረግለት ከሚገባው በላይ ነው ሲደረግልኝ የነበሩት። እነዛ ልጆች መጥተው እንደዛ ሳያደንቁ መጥተው መዘመር ብቻ እኮ አይደለም፣ ገንዘባቸውንም እዛ ሲከፍሉ ነበር።
ይገባሃል። እሱ እንኳን ወደዛ ሄደህ አትውረድ እና አታንሳው እንጂ የተደረገልህ በሙሉ ደቤ ይገባል። ስለ መልካም ወንድምነት በጣም እጅግ ከምቀናባቸው በተዋህዶ ቤት ውስጥ ካገኘኋቸው ወንድሞች መካከል አንዱ አንተ ነህ። የዛን ቀን እንደውም ቀኑ አንድ ባይሆን ሁለት እሁድ ቢሆን ኑሮ አብረንህ እንቆይ ነበር። እጅግ በጣም የኪነ ጥበብ ባለሙያዎችን እንምጣ እና አርቲስት እፀ ህይወት እነ ሸዊት ከኛ ጋር ነበሩ። ሌላ የፕሮግራማችን ድምቀት ነበሩ። እነዚህ አርቲስቶች እንግዲህ ምን እንደምንላቸው አላውቅም። እናመሰግናለን ብቻ ነው የምንለው። እንኳንም የኛ ሆኑ።
በሀዘኑ ቤት ሀዘን ሲካፈሉ፣ ቤተክርስቲያን ሲገነባ አውደ ምሕረት ላይ ቆመው ያላቸውን ጸጋ ተጠቅመው የሚያውቁትን ሰው ሁሉ ለቤተ ክርስቲያን፣ እውቅናቸውንም ለቤተ ክርስቲያን፣ ጊዜያቸውንም ለቤተ ክርስቲያን የሚጠቀሙ እህቶች እነ ይገረም ደጀኔ ወንድሞች ብዙ ልንላቸው የሚገባና የመጨረሻው ዝማሬ ሚካኤል ተዘመረልህ አይደል?
ተዘመረልኝ።
ያኔ ነዘረ።
ይቆጡኝ ነበር ጓደኞቼ፣ ካሜራ ይዘው የነበሩትም ነገር ግን ስሜትን ለመቆጣጠር የግድ ቀና ማለት የካ ሚካኤል ማለት እድገቱም ይሆናል አላቅም።
የካ ሚካኤል ነው።
እኔ ሚካኤል በቃ just እንደ መልአክ ነው። አንዳንዴ ያወረድኩት ይመስለኛል። የሆነ በግርማ ሞገሱ ቁጭ ብሎ ያለ ትልቅ ሽማግሌ ምናምን ሲሄድ በዕለት በዕለት የማገኘው ይመስለኛል። እውነታውን ደግሞ መጽሐፍ ቅዱስ ላይ ያለለት የተነገረለትን ነገር እስራኤሎችን ከስደት ከግብፅ ሲያስወጣ መጽሐፍ ቅዱስ ገብቶኝ አይደለም፣ በነገራችን ላይ ባፋልስ እንዳትቀየሙ፣ ግን የምሰማውን ታሪክ ነው የምነግርህ። ጥምቀት ቃና ዘገሊላ ላይ የማየውን ነገር ነው የምነግርህ። የእኛ ልጆች እንግዲህ የካ ሚካኤል አሁን በየከተማው በኢትዮጵያ ሙሉ ጥምቀት ምንጣፍ እንዲነጠፍ ቄጠማ እንዲጎዘጎዝ መነሻው የካ ሚካኤል ነው። አብዛኞቹ ያግዙኛል።
እድለኛ አይደለሁም በነገራችን ላይ ለንግስም ለምንም የካ ሚካኤል አልመጣሁም እስካሁን። እሺ።
እጋብዛለሁ። ግድ የለም። እኔ ቃና ዘገሊላ ላይ በጠራራ ፀሐይ ዳመና ታያለህ። ልጆቹ ምንጣፍ ተሸክመው ምናምን ሲሄዱ እና የሆነ ሰዓት ላይ በቃ የሆነ ከፊት ቆሞ የምናገኘው ይመስለኛል። እኔ ኃጢአተኛ ነኝ፣ በቃ እንዴት የእሱን ክብር እንዴት መዳፈር እችላለሁ ብዬ እፈራለሁኝ። በዛ ደረጃ የምፈራለት የምንቀጠቀጥለት በቃ አባቴ አሳዳጌ በየዝማሬው ቴዲ እኮ ያዳላል ይባላል ለየካ።
አሁን የካው ሚካኤል ብሎ ዘምሯል።
መላኩ ሚካኤል መላኩ ሚካኤል እና የካው ሚካኤል ይላል። እና የሰፈር ልጆች እንዴ ሚካኤል እናንተ ብቻ ናቸው ምናምን።
የካው ሚካኤል። የካ ልጅ ነው።
ቴዲ የካ ልጅ ነው። የካ ያደገ ነው።
እሺ።
በቃ ይላል ከምንድን ነው ከትቢያ አንስተኝ ምናምን የሚለው እሱ ነገር የሆነ የሚነዝር ነገር አለው። ብዙ ነገሩን የካ ስትሆን የቴዲ ዝማሬ ስለ ቅዱስ ሚካኤል የተዘመረው ዝማሬ የሆነ ነገር ላንተ ይመጣል።
Actually ሰው ከፈጣሪው ጋር በዛ ስሜት ነው መገናኘት አለበት ብዬ የማስበው። በጣም ስትቀርብ ለቃሉም ትገዛለህ ብዬ አስባለሁ። ብዙ ልጆች አሉት ለስሙ ምስክር እያለ የሚናገር ነው።
አይደለሁም አይደለሁም።
በጣም የሚገርም ዝማሬ ነው።
አሁን ዝም ብለህ ስታስብ በቃ ያንን እኮ ይሄን ክብር ያገኘሁት በፈጣሪ ነው። ምናልባት ከርዕሳችን እንዳንወጣ እንጂ እኔ ቤተሰቦቼ በጣም ድሃ የሚለውን ትርጓሜ እንደ ምልክት ካሳዩ የእኔ ቤተሰቦች ናቸው። ግን እግዚአብሔር ይመስገን ቤተሰቦቼ ትልቅ የሰጡኝ ውርስ ወይ ስጦታ ኦርቶዶክስ እምነት ውስጥ እንድኖር ማድረጋቸው ነው። የሌላ እምነት ተከታዮች ሊኖሩ ይችላሉ፣ እነሱን በመቃወም አይደለም። እኔ ግን እዚህ እምነት ውስጥ በመሆኔ ቤተሰቦቼ እንዴት እንደማመሰግን በቃ አመስግኜ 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 የማልጨርሰው ትልልቅ ቦታ ላይ ስናገር የመጀመሪያ ክብሩን እንዲወስድ የምፈልገው ፈጣሪ በኦርቶዶክስ እምነት ውስጥ እዛ ውስጥ ተከታይ ሆኜ መኖሬ ነው። ይህንን አሁን የምነግርህን ስሜት እንደዚህ ንዝር የሚለኝን ነገር ያገኙት የዚህ እምነት ተከታይ በመሆኔ ነው። በተለይ ደግሞ የካ ስትሆን አለው ነገር በቃ አለው ማለት እንደዚህ express የማታደርግበት። እኔ ከሆነ ዓመት በፊት ባህር ዳር ሄጄ በሚኒባስ ላይ ሞንታርቦ አድርገው አዲስ አበባ እንደሚደረገው ጥምቀትን ምንጣፍ እያነጠፍን ታቦት እንድንሸኝበት ምናምን እያሉ ገንዘብ ያሰበስባሉ። አሀ ለዚህም ነገር ለካ እንትን role model መሆን ትችላለህ። እኛ የዛን ሰዓት ችግር ነው ቄጠማ እንድንጎዘጎዝ ያስደረገን።
አዎ።
መንገድ ተዘጋግቶ ምናምን ፈራርሶ ነበርና ታቦቱ በሌላ መንገድ ይዙር ሲባል no አለ ወጣቱ። ከዛ አካፋና ዶማ ይዞ ወጥቶ ሰራ። ቄጠማ እንዲህ ተደረገ። በሚቀጥለው ኦሬሎችም ቀጠሉ ምናምን ምናምን። ከዛ ወደ ምንጣፍ ደረጃ ተገባ። እግዚአብሔር ይመስገን በቃ ለታቦት ተገዢ።
ስለዚህ የየካ ሚካኤል ልጆችን ትሰበስብልናለህ፣ ታገኝልናለህ ማለት ነው።
እንዴ ይመጡልሃል። በጣም በጣም።
በደንብ ማለት ነው። የምንመጣው እዛው ደብራቸው ላይ ነው።
አርጋው ነው
የቅዱስ ኡራኤል ልጆችና የቦሌ ልጆችም እንዲሁ የሩፋኤል ልጆችም ተዘጋጅተዋል።
አሉልህ።
ክቡራን ተመልካቾቻችን በየአጥቢያዎቹ የቤተ ክርስቲያን ልጆች፣ ወጣቶች፣ የማህበራት ህብረት ዘማሪዎች ሰብሰብ ብላችሁ ቤተ ክርስቲያን ድረስ እንመጣለን። አንድ ሌላ ፕሮግራም እየቀረጽን ነው። የተዋህዶ ልጆችን ውበት፣ የተዋህዶ ልጆችን ገድል፣ የቤተ ክርስቲያን ውለታ የሚመልሱበትን መንገድ የሚያንጸባርቅ ፕሮግራም እየሰራ ነውና ከስር በሚገኙት ስልክ መስመሮቻችን እየደወላችሁ ቀጠሮ አስይዙን፣ መተን እናገለግላችኋለን ብዬ አስባለሁ።
በጣም
ተናል የጊዜ ጉዳይ ግዳለንና እዚህ ጋር ልንገታው ወደድን።
ዘወትር እሁድ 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 ጠዋት ፕሮግራማችን የተዋህዶ ልጆች ከቤተ ክርስቲያን የሚወጡ ሀሳቦችን እንዲሰሙ፣ ተአምሩን እንዲሰሙ፣ ገድሉን እንዲሰሙ፣ ቅዳሴውን እንዲሰሙ፣ ዝማሬውን እንዲሰሙ እሁድ ጠዋት ፕሮግራምን እንግዲህ አድርገናል። ሰንበት በዋና የምናርፍበት ሃይማኖታዊ ነው፣ ልክ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ግን አሁን አሁን ላይ ሰንበት የሚደረገው ሌላ ነገር ነው እና ራሳችን የእኛን ቀናቶች እየተቀማን ላልባሌ ነገሮች እየተደረገ ነውና የሚጠጣበት ሌሎች ብዙ ነገሮች የሚደረጉበት ቀን ሆኖ እስቲ ያንን ትተን ወደዚህኛው እንመለስ በሚል ነው እሁድ ጠዋትን ፕሮግራማችን አድርገን ያመጣ ነው። እንዲህ በቤተክርስቲያን ቤተክርስቲያን አክብረው በቤተክርስቲያን የከበሩ አገልጋይ ወንድሞቻችንን ራሱ ምእመኑን ጨምሮ ማለት ነው አገልጋዮችን፣ ሌሎች አገልግሎቶችን ጭምር በእሁድ ጠዋታችን ይዘን እንቀርባለን። ያላችሁን መርሃ ግብሮች በሙሉ አሳውቁን። እግዚአብሔር በወደደና በፈቀደ መጠን መተን እኛም እንሸፍናለን። ጉልበታችን ዛለ ደከመ አንልም። ጠንካራ የማህበር ሚዲያ ወጣት ልጆች አሉን። እግዚአብሔር የተመሰገነ ይሁን። ወደ ምስጋና እንምጣ። ደቤ እንግዲህ ማንን ታመሰግናለህ አልልም፣ በልብ ያለው አንተ ጋር ነው።
ምስጋናውንም ያው ፈጣሪ አምላክ እግዚአብሔር ይውሰድ። እናቴ ቅድስት ድንግል ማርያም ክብር ለሷ፣ ያሳደገኝ መልአክ ቅዱስ ሚካኤል፣ ማለት ሚካኤል ማደጌ ነው። እናንተን ነጋሽ እኔ እናንተን ለመገናኘት ምክንያት ቤተክርስቲያን ነች። ቤተክርስቲያን ደግሞ እኔ መነሻ የካ ሚካኤል ነው። ሚካኤል አባቴ ክብሩ ይስፋ። ከዛ ውጪ አክብራችሁኝ ሰው ነው ብላችሁ ይህንን ብድር በምን ይመልሳል credit ብላችሁ ሳታስቡ ጊዜያችሁን የሰጣችሁኝ ሽማግሌዎቼ፣ መምጣት ፈልጋችሁ ያልመጣችሁ ሽማግሌዎቼ፣ ያልቻላችሁ፣ ሳልጠራችሁ በአጋጣሚ በነበረው የፕሮግራም መጣበብ ሳልጠራችሁ ቀርቼ የተቀየማችሁ ሁላችሁም አመሰግናለሁ። ማለት የተቀየሙኝ ከፍቅር ነው፣ ማለት የጥላቻ እንዳልሆነ ይገባኛል። ቢመጡም የተለየ ነገር ስለሌለ እነዚህ ሁሉ አመሰግናለሁ። ከዛ ግን ነጋሽ ጠንክር፣ እውነት ድሮ አማህ እንደነበር ታውቃለህ። የምትመስለኝ ከሌላ የእምነት ድርጅት ስለነበር እና አንተ የኦርቶዶክስ እምነት ልጅ በመሆነ በልብ ነው የምኮራው። በእውነት ነው መስዋዕት ያደረግከው እንጀራህን በዚህ ለቤተክርስቲያን ብለህ ነውና እንዳንተ አይነት ሰዎች በማወቄ በጣም ኩራት ይሰማኛል። ስለጋበዝከኝ እንግዳህ እንደሆን ስለፈቀድክልኝ ከልብ አመሰግናለሁ።
እግዚአብሔር የተመሰገነ ይሁን። ዛሬ የፈቀደልህ ሽምግልና ሄደን የምስራችሁ እንድንነግርህ ነው። ነገ ደግሞ ሌላውን እግዚአብሔር ይፈቅዳል። ወልደህ ከብደህ ለክርስትና፣ ለልደቱ፣ ለቁርባን፣ ለብዙ ነገሮች የምንመጣ የምንገናኝ ሰው ያደርግልን። እግዚአብሔር አምላክ ደግሞ ድፍረትና ጉልበትንም ሰጥቷት ሲስተር ቤዛ እንድናገኛት ይሁን። ክቡራን ተመልካቾቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። እሁድ ጠዋት ፕሮግራማችን ይሄን ይመስል ነበር። ቀደም ሲል እንደነገርናችሁ ማህበር ሚዲያ እኛ ባላወቅነው መልኩ ችግር ላይ ነን በውስጥ። እርግጥ ነው አሁን እኛ እያስተዳደርነው ነው። እግዚአብሔር ሰጥቶናል። እንግዲህ እግዚአብሔር የሚያመጣውን እንጠብቃለን። ክቡራን ተመልካቾቻችን ሁለተኛ ቻናላችንን ከፍተን የምንነግራችሁ ይሆናል። በዛውም እንመጣለን። ይህ ችግር ደግሞ የቴክኖሎጂ ነው። ከተቃለለ በዚሁ እንቀጥላለን፣ ካልሆነም በሌላ መልኩ እንመጣለን። እዚህ ያደረሰን እግዚአብሔር ነው። በቃችሁ ካለን እንቆማለን። አይ ሌላ መንገድ አላችሁ ካለን ደግሞ በአዲስ መንገድ እንነሳለን። ክቡራን ተመልካቾቻችን የተዋህዶ ልጆች እግዚአብሔር በረዳን መጠን ይህንኑ አገልግሎት እንቀጥላለን። በየአጥቢያው ያላችሁ ወጣቶች የምትሰሯቸውን ስራዎች፣ መንፈሳዊ አገልግሎቶች፣ ለቤተ ክርስቲያን የምታደርጓቸውን ጥረቶች፣ እርስ በርስ ለመማማር የጽዋ ማህበራት ብዙ ወጣቶች በህብረት እስከሆናችሁ ድረስ በስልክ በታች በምታዩት ስልክ ደውሉልን፣ እንመጣለን። በእሁድ ጠዋታችን እንደ አንደኛው ፕሮግራም አድርገን ይዘን እንቀጥላለን ማለት ነው። የዛሬው ፕሮግራማችን በዚሁ ተጠናቋል። ሰላም ለኢትዮጵያ፣ ሰላም ለሀገራችን። ወስብሐት ለእግዚአብሔር።
ሚካኤል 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 ሊቀ መላእክት ሊቀ መላእክት ሊቀ መላእክት ሚካኤል ሊቀ መላእክት ሊቀ መላእክት ሊቀ መላእክት ሚካኤል ጊዮርጊስ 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 ጊዮርጊስ
ሁላችሁም እንደቆማችሁ በጸሎት እንሰር። አንዳንድ ጊዜ ሰዎች ሰውና ቁንጫ በልቶ ሩጫ ይባላል። በጸሎት ሳያስሩ መውጣት ስላለ ይሄ ደግሞ እግዚአብሔርን ማሳዘን ስለሆነ ሁላችንም ከሙሽራው ጀምሮ አይምሯችንን እናሰባስብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቸርነት የረዳህን አምላክ ስለረዳህን እናመሰግናለን። ሀሳባችንን አከናውንልን፣ ፍጻሜያችንን አሳምርልን። ሀገራችንን ኢትዮጵያን መሀሏን ገነት ዳሯን እሳት አድርገህ ጠብቅልን። አስራረ ቤተክርስቲያንን አስታክስልን። ከተጋቢዎቹ መልካም ፍሬን አድልልን። ጌታ ሆይ ስለ እናትህ ስለ እመቤታችን ስለ ቅድስት ድንግል ወላዲተ አምላክ ስለ ጻድቁ አባታችን አቡነ ተክለ ሃይማኖት፣ ስለ ጻድቁ አባታችን አቡነ ሲኖዳ፣ ስለ ሰማዕቱ ቅዱስ እስጢፋኖስ ብለህ ቀሪ ዘመናችን ሁሉ በአንተ የተባረከና የተቀደሰ ይሁን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን
እኛም የበደልነውን ይቅር እንደምንል።
አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ
የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው።
ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመላእክት ጠባቂነት፣ የሰማዕታት ተራዳይነት፣ የአበው ቅዱሳን ጸሎት፣ የመስቀሉ ፍቅር፣ የሰንበት ረድኤት ከሁላችን ጋር ይሁን። ሁላችንም አንድ ጊዜ መራዊትን እንመርቃታለን። የዛሬ እጩ መራዊት የሆነችውን ይኸውም መጽሐፍ ቅዱሳዊ ነው። ርብቃ ስትወጣ ቤተሰቦቿ ለኤልዜል እሺ ብለው ሰጥተናል ሲሉ መርቀዋት ነው የሸኙት። በሽምግልናው ቀን የተመረቀ ምርቃት አለ። ስለዚህ እህታችንን እንመርቃለን። እልፍ አእላፍ ሁኚ በሉ እናንተም እልፍ አእላፍ ሁኚ፣ እልፍ አእላፍ ሁኚ፣ ዘሮችሽም የጠላቶችሽን ደጅ ይውረሱ። እልፍ አእላፍ ያድርጋት። አሜን።